የንስር የጥበብ ኃይል ምርጥ አነቃቂ ታሪኮች በሐዋርያው። መቼም በሕይወትህ የሆነ ነገር መሆን ከፈለክ ንስር ሁን። ግን በሕይወትህ በቀቀን በፍጹም አትሁን። ምክንያቱም በቀቀን ብዙ ይናገራል፣ ግን በጣም ከፍ ብሎ መብረር አይችልም። ንስር በጣም ትንሽ ነው የሚናገረው፣ ግን በጣም ከፍ ብሎ ይበራል። ንስር ሰማይን የመንካት ኃይል አለው። የበቀቀን ስጦታ ማውራት ሲሆን የንስር ስጦታ መብረር ነው። እኔ ንስር ብሆን እመርጣለሁ። ንስር የአዕዋፍ ሁሉ ንጉሥ ነውና። እያንዳንዱ ሰው ከንስር ሊማራቸው ስለሚገቡ ሰባት አስተሳሰቦችና አመለካከቶች እንነጋገር። እነዚህ በዓለም ውስጥ ኃይለኛና ጠቃሚ አስተሳሰቦች ናቸው። በዚህ ውስጥ ትልቅ የሕይወት ትምህርት አለ። ትምህርት ቁጥር 1፣ ንስር ብቻውንና ከሌሎች አዕዋፍ ሁሉ ከፍ ብሎ ይበራል። ንስር ከእርግብ፣ ከድንቢጥ ወይም ከማንኛውም ትንሽ ወፎች ጋር በጭራሽ አብሮ አይበርም። ብቻውን ወይም ከሌሎች ንስሮች ጋር ይበራል እንጂ። ይህ የሚያሳየን ስለ ራሳቸውና ስለ ጥቅማቸው ብቻ ከሚያስቡ ጠባብ፣ ጨካኞች እና ትንሽ አስተሳሰብ ካላቸው ሰዎች መራቅ እንዳለብህ ነው። ምክንያቱም ራስህን የማወቅ ትክክለኛ ዕድል የምታገኘው ብቻህን በሆንክበት ወቅት ነው። ትምህርት ቁጥር 2፣ የንስር እይታ በጣም ግልጽና ጠንካራ ነው። ንስር የሚያድነውን ከ5 ኪሎ ሜትር ርቀት ላይ ማየት ይችላል እና አንዴ ኢላማውን ከለየ እስኪሳካለት ድረስ ፈጽሞ ተስፋ አይቆርጥም። ይህ ከዚህ ታሪክ የምንማረው ትልቅ ትምህርት ነው። ስለዚህ ህልሞችህን ግልጽ አድርግ እና በማንኛውም ዋጋ አሳካቸው። ትምህርት ቁጥር 3፣ ንስር የሞተ ነገር አይመገብም። ሁልጊዜ በሕይወት ያሉ እንስሳትን ያሳድዳል። እና ይህ የንስር ተግባር ያለፈ ሕይወት ብዙ የማያስጨንቅ መሆኑን ያስተምራል። ቀድሞውንም ጠፍቷል። ስለዚህ ለእነዚህ ያለፉ ሐሳቦች ትኩረት አትስጥ። ከፊት ለፊትህ ባለው በመጪው የመጀመሪያ ሕይወትህ ላይ ከማተኮር ባለፈ ያለፈው ላይ ጉልበትህን አታባክን። ነገሮችን ወቅታዊ ማድረግ ጥሩ ነው። ለአንተ የሚከብዱ ያለፉ ትዝታዎችን መተው አለብህ። ስለዚህ ትዝታዎችን ባሉበት ቦታ እንዲገኙ ተዋቸው። አሁን ባለበት ጊዜ ቦታ አትስጣቸው። ከዚህ በፊት ያጋጠሙ ነገሮች ምንም ያህል አስከፊ ቢሆኑም ለእነዚህ ሁሉ ሐሳቦችና ትዝታዎች ቀድሞውኑ ሞተዋል። ምክንያቱም ያለፈው ታሪክ ወደ አሁን ሕይወት ከገባ በአሁን ሰዓት እንድትኖር በፍጹም አይፈቅድልህም። ንስር የሞተ እንደማይበላ ሁሉ አንተም ባለፉት ትዝታዎች አትቆዝም። ትምህርት ቁጥር 4፣ ንስር የነጎድጓድ ድምፅ ይወዳል። ኃይለኛ ዝናብ ሲመጣ በጣም ይደሰታል። ሌሎች ወፎች ግን ይደበቃሉ፣ ይፈራሉ። ኃይለኛው ዝናብ የሚያቀርበውን ፈተና በደስታ ይቀበላል። ኃይለኛው ንፋስ ሲነፍስ ንስር በእነዚያ ክንፎቹ ታግዞ ወደ ላይ ከፍ ብሎ ከደመና በላይ ይበራል። ከዚህ ጥበብ የምንማረው በችግር ውስጥ እድሎችን መጠቀምና መፈለግን ነው። ናፖሊዮን ሂል በአንድ ወቅት እንደተናገረው፣ እያንዳንዱ ፈተና ታላቅ እድል ያመጣል። ስለዚህ ፈተናውን እንደ ንስር አሞራ ተጋፈጥ። ከንስር ተማር እና እድልህን እወቅ። ተግዳሮቶችን መቀበል በጀመርክና እድሎችን በተመለከትክ ቁጥር ሁሉም ችግሮች በአንተ ቁጥጥር ስር ይሆናሉ እናም እነሱን ማሸነፍ ትችላለህ። ትምህርት ቁጥር 5። እናት ንስር ሁልጊዜ ከጎጆው ውስጥ ለስላሳ ሳሮችን ታስወግዳለች። ምክንያቱም የንስር ጫጩቶች ምቾት እንዳይኖራቸውና በጎጆው ውስጥ ተመችቷቸው እንዳይቀሩ ነው። በፍጹም በምቾት እዛው እንዲቀሩ እናት ንስር ለጫጩቶቿ አትፈቅድም። ከዚህ የምንማረው በምቾት ቀጠና ውስጥ ምንም እድገት እንደሌለ ነው። እኛ ሰብአዊ ፍጥረት ስለሆንን ይህን አንረዳም። በምቾት ቀጠና ውስጥ በቆየ ቁጥር የበለጠ ሰነፍና ምቾት አልባ ሕይወት ይኖርሃል። ትምህርት ቁጥር 6፣ የታማኝነት ፈተና። አንዲት ሴት ንስር አብራው መኖር ከምትፈልገው ወንድ ንስር ጋር ስትገናኝ የወንዱን ንስር ታማኝነት ትፈትናለች። የአጥንት ቅልጥም አንስታ በጣም ከፍ ብላ ትበራለች። ለእሷ በቂ ከፍታ ላይ ከደረሰች በኋላ ወንዱ ንስር እንዲይዘው ወደ መሬት ትለቀዋለች። ወንዱ ንስር በፍጥነት ሲወድቅ ያሳድደዋል። መሬት ከመንካቱ በፊት መያዝ ስላለበት፣ ምክንያቱም መያዝ ቢያቅተው ፈተናውን ይወድቃል። ከዚህ ጥበብ የምንማረው ልትወዳጅ የምትፈልገውን ሰው ቁርጠኝነት መፈተሽ አለብህ። መተማመን እንደገና የምትፈጥርላቸው ሰዎች በግንኙነት ውስጥ አስፈላጊ ናቸው። ትምህርት ቁጥር 7፣ ዳግም ውልደት። ንስር 70 ዓመት ይኖራል። በ40 ዓመቱ እርጅና ሲጫነው አሰቃቂውን ውሳኔ ማድረግ አለበት። በዚህ ቅጽበት መሞት ወይም አሰቃቂውን የዳግም ውልደት ሂደት ውስጥ መሄድ የግድ ይለዋል። ይህ ሂደት የራሱን አድጎ የተቆለመሙ መንቁሩንና ጥፍሮቹን አሳማሚ እና ዘግናኝ በሆነ መንገድ መንቀል ነው። ሂደቱም 5 ወራትን ይፈጃል። በዚህም ሕይወቱን ለ30 ተጨማሪ ዓመታት ያራዝማል። ከዚህ ጥበብ የምንማረው በሕይወት ውስጥ ምንም ህመም ከሌለ ለውጥ እንደማይኖር ነው። አንዳንዴም አንድ እርምጃ ወደፊት ለመሄድ ልትፈልግ ትችላለህ። አሮጌው ማንነት እንዲሞትና አዲስ ማንነት እንዲወለድ። ከአሁን በኋላ አንተን የማያገለግሉ አስተሳሰቦችን ለመቅረፍ፣ አጥፊ ስራዎችን ለመተው፣ ጎጂ ልምዶችን፣ አስተሳሰቦችንና ወጎችን ለማስወገድ እና መርዛማ ግንኙነቶችን ለማቆም። አስታውስ፣ ሁላችንም በቀኑ መጨረሻ ላይ ታሪኮች ብቻ ነን። ስለዚህ ሕይወትን ጥሩ አድርገህ ጻፈው። በሐዋርያው የቀረበ አነቃቂ ታሪክ ነው። ቁም ነገር አዘል ቪዲዮዎች በየሳምንቱ ለመመልከት subscribe በማድረግ ደንበኛ ይሁኑ።